በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ብፁዕ አባታችን አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ካህናት ምሳሌ እንግዳ፣ የሀገረ ስብከቱ ስራ አስኪያጅና የካቴድራላችን ዋና አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? በምሕረቱ ለሰበሰበን በቅድስናው ስፍራ ቅዱስ ስሙን እንድናመሰግን ከዓለም ለይቶ ወደ ተቀደሰችው ጉባኤ ወደ ቅድስት ቤተ ክርስቲያን ማህበር ለጠራን ለአምላካችን ክብርና ምስጋና ይሁን። አሜን። እሰውጥ እምነ መንፈሴ ዲበ ኩሉ ዘስጋ፣ መንፈሴን በስጋ ለባሽ ላይ አፈሳለሁ። በትንቢተ ኢዮኤል የተነገረ ትንቢት ነው። ምዕራፍ 2 ቁጥር 28 ላይ የምናነበው። ቅድም ሊቀ ካህናት እንዳስተዋወቁን ዛሬ መንፈስ ቅዱስ ለሐዋርያት የተሰጠበት፣ ጸጋው የተሰጠበት፣ የወረደበት የቤተ ክርስቲያን የምስረታ ቀን፣ የልደት ቀን፣ ትልቅ በዓል ኦርቶዶክሳዊት ቤተ ክርስቲያናችን ከምታከብራቸው ታላላቅ በዓላት መካከል አንዱ ነው። የዛሬው ትምህርት በጣም ሰፊ ነው፣ ግን ሰዓቱ ስለሄደ ትላንት የቅዱስ ሚካኤልን በዓል ምክንያት አድርገን ቅዳሴ ሲካሄድ እዛ ላይ ለነበራችሁት ስለ ቅዱሳን መላእክት የዮሐንስ ራእይን ከምዕራፍ 4 ማን ነው የሚነግረኝ? አላነበባችሁም ማለት ነው። እስከ 7 ማዘር መለሱልኝ። እግዚአብሔር ይስጥልኝ። እንድታነቡ የቤት ስራ ሰጥቼ ነበር። ስለ ዛሬው በዓል ደግሞ እቤት ስትገቡ የሐዋርያት ሥራ ምዕራፍ 2 በሙሉ በአማርኛ፣ ልጆቻችን ደግሞ እንግሊዝኛ አንደበታቸው የፈቱበት ቋንቋ ስለሆነ እነሱ ደግሞ እንዲያነቡ አደራ ላለው። ልድገመው። የሐዋርያት ሥራ ምዕራፍ ስንት? ምዕራፍ 2። ግዕዙ ሲጀምር በጣም የሚገርመው ወአመ ተፈጸመ መዋዕለ ጴንጠቆስጤ ይላል የግዕዙ መጽሐፍ ቅዱስ። አማርኛው ምን ብሎ ተርጉሞታል? በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው በሚጸልዩበት ሰዓት እያለ መንፈስ ቅዱስ ግሩም በሆነ መልኩ የመውረዱን ነገር ጸሐፊው ቅዱስ ሉቃስ ይተርክልናል። ግዕዙ ጴንጠቆስጤ የሚለው በግሪክ ቋንቋ ፔንዲኮስቲ ማለት ነው። ባጭሩ 50ኛ ቀን ማለት ነው። የቁጥር ስም ነው ጴንጠቆስጤ የተባለው በግዕዙ። ታውቃላችሁ፣ የዛሬ ስንት ዓመታት አገራችን ኢትዮጵያ ውስጥ የመንፈስ ቅዱስ ጸጋ በዝቶልናል፣ በልሳን እንናገራለን የሚሉ ሰዎች ይሄን ስም ስለተጠቀሙ ጴንጠቆስጤ የሚለውን ሰው አይቶ አይቶ ምን የሚል ስም ሰጣቸው? ጴንጤና ጴንጤዎች። የቃሉ መገኛ ግን 50ኛ ቀን ማለት ነው። ይሄ 50ኛ ቀን ምንድን ነው? በብሉይ ኪዳን ይከበር ነበር። አይሁድ በዓለ ሰዊት ወይንም የመከር በዓል ይሉታል። ፋሲካን ባከበሩ በዓለ ናይት ቂጣ እየበሉ ከግብፅ የወጡበትን በዓል፣ ከግብፅ ሲወጡ በጥድፊያ ነው የወጡት። አንድ ሰው ደግሞ በጥድፊያ ሲወጣ ዳቦ ለመጋገር ጊዜ የለውም። ወደ እናቶች ሙያ ትንሽ ልግባ። ዳቦ የሚጋገረው ኩፍ ብሎ ሊጥ ተቦክቶ ቢያንስ አንድ ቀን ማደር አለበት አይደል? ቂጣ ግን ወዲያው ነው። ተግባብተናል። አይሁድ የቂጣ በዓል የሚያከብሩበት ምክንያቱ ምንድን ነው? በችኮላ የሚበሉት ነገር ሳያገኙ በችኮላ ወዲያው የሚደርስ ነገር ናይት ወይንም ቂጣ ነው የሚባለው። እዛው ተቦክቶ እዛው የሚጋገር እንጀራ እዛው ተቦክቶ እዛው ይጋገራል?
አይደለም አይደል? መቆየት አለበት፣ እርሾ ያስፈልገዋል። ባልጋግርም እንደው ነውሃው አይጠፋም። ቂጣ ግን በፍጥነት የሚጋገር ነገር ነው። ስለዚህ በችኮላ መውጣታቸውን ለማሰብ ከግብፅ ሲወጡ እግዚአብሔር ተአምራትን አድርጎ እየተጣደፉ መውጣታቸውን ለማሰብ ፋሲካን የሚያከብሩት ቂጣ እየበሉ ነው። ከፋሲካው በዓል በኋላ ግን 7 ሱባኤያት ወይንም 7 እሁድ ተቆጥሮ 7 ጊዜ 7 ስንት ነው? 49። ከፋሲካው ቀን ጋር 50 ይሆናል። 50ኛው ቀን ላይ የሚያከብሩት የሳምንታት በዓል ወይንም የመከር በዓል በዓለ ሰዊት አለ። ይሄን ታሪክ የምናነበው ኦሪት ዘሌዋውያን ምዕራፍ 23 እና ዘዳግም ምዕራፍ 16 ውስጥ ነው። ባጭሩ ሁለት ጥቅሶችን ብቻ አነባለሁ። የዘሌዋውያኑ ጥቅስ ስለ አይሁድ የበዓለ 50 አከባበር ምን ይላል? እስከ ሰባተኛ ሰንበት ማግስት ድረስ 50 ቀን ቁጠሩ። ከመቼ ጀምሮ? ከፋሲካ በዓል። አዲሱንም እህል የእህል ቁርባን ወደ እግዚአብሔር አቅርቡ። ከምርታቸው እሸቱን አስራት፣ በኩራት፣ ቀዳማያት ሲባል ትሰማላችሁ አይደለም? አስራት ማለት የደሞዝ አንድ አስረኛ ማለት ነው። ቀዳማያት ማለት ደግሞ ከእሸታቸው፣ ከአዝመራቸው፣ ከምርታቸው የመጀመሪያውን የሚሰጡት የእህል ቁርባን ነው። በኩራት ማለት ደግሞ ከእንስሳት የእናቱን ማህፀን የሚከፍተው ሁሉ ለኔ ይሁንልኝ ስላለ እግዚአብሔር ለመስዋዕትነት የሚያቀርቧቸው የእንስሳ ስጦታ ነበሩ። እንዲሁም ደግሞ ወንዶች ልጆች በተለይ በኩር ነው የመጀመሪያ ልጅ ሆኖ የተወለደ ለቤተ መቅደስ አገልግሎት ይውል ነበር በሌዊ ነገድ። ስለዚህ የእህል ቁርባን ለእግዚአብሔር እያቀረቡ የሚያከብሩት በዓል ነው። የትኛው በዓል? በዓለ 50። ግዕዙ አመ ተፈጸመ መዋዕለ ጴንጠቆስጤ፣ የ50ኛው ቀን በዓል ባለፈ ጊዜ ብሎ የሐዋርያት ሥራ ምዕራፍ 2 ላይ የጀመረው። የዘዳግሙ ጥቅስ ምዕራፍ 16 ቁጥር 9 መከሩን ማጨድ ከምትጀምርበት ቀን ጀምሮ 7 ሳምንት ትቆጥራለህ። 7 ሳምንት፣ አንድ ሳምንት 7 ቀን ነው። 7 ሳምንት ማለት 49 ቀን ነው። ከፋሲካ ጋር አሁንም 50ኛውን ቀን እናገኛለን። አምላክህ እግዚአብሔር በባረከህ መጠን በፈቃድህ የምታቀርበውን አምጥተህ ለአምላክህ ለእግዚአብሔር የሰባት ሱባኤ በዓል ታደርጋለህ። እንግዲህ ጸሐፊው ሉቃስ ምንድን ነው የሚለን? ይሄ በዓል በሚከበርበት ቀን መንፈስ ቅዱስ በሚገርም ግርማ ነው የወረደው። ሉቃስ ምንድን ነው የሚለው? ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። የቤተ ክርስቲያናችንም ቅዳሴ ቅዳሴ ዲዮስቆሮስ መጽሐፍ ቅዱሳዊ ቅዳሴ ስለሆነ ምን ይላል? ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። በ50ኛው ቀን በእሳት አምሳል መንፈስ ቅዱስን ላከላቸው፣ በአገሩ ቋንቋ ተናገሩ። በየትኛው ትንቢት ምክንያት? ርዕሴ ላይ በጠቀስኩት ኢዩኤል የተባለው ነቢይ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ ይላል እግዚአብሔር ብሎ ትንቢት ተናግሮ ነበር። መንፈስ ቅዱስ ክርስቲያኖች ማህያዊ ነው። ሕይወት ሰጭ፣ ሕይወት አስገኝ ማለት ነው። አፈሳለሁ ተብሎ የሚፈስ ነገር ውሃ እንደሆነ ነው የምናውቀው። ወደ ዘፍጥረት ታሪክ ስንሄድ ምድር ባዶ በነበረችበት ሰዓት፣ ጨለማ ጥልቁን በዋጠበት ሰዓት የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር የሚል ቃል ኦሪት ዘፍጥረት ምዕራፍ 1 ቁጥር 21 ላይ እናገኛለን። ውሃ ሕይወት አስገኝ የሆነችው ከመንፈስ ቅዱስ የተነሳ ነው። ለምን? በውሃው ላይ ቅዱሱ መንፈስ ሰፎ ስለነበር። በዚህ ምክንያት ስለ ውሃ ምን አለ እግዚአብሔር? ይሄ ዓለሙን ሁሉ ምድርን ሁሉ የሞላ ውሃ ነው። በሁለተኛው ቀን ነው ለሶስት ተከፍሎ አንዱን እጅ አርግቶ ጠፈር አለው አምላካችን እግዚአብሔር። ሌላው ውቅያኖስ የምንላቸው Pacific Ocean፣ Atlantic Ocean፣ እነዚህ ትልልቅ የውሃ አካላት ምድር ላይ የቀሩ ውሆች ናቸው። ሶስተኛው ጠፈር፣ ከጠፈር በላይ ያለ ውሃ ነው። በውሃ ላይ መንፈስ ቅዱስ ረቦ ስለነበር ውሃ ተንቀሳቃሽ ፍጥረታትን በውሃ ውስጥ ያሉ እነ ጉማሬን እና አሳ ነባሪን እንዲሁም ወፎችን አስገኘች። ከመንፈስ ቅዱስ አሰራር የተነሳ ኦርቶዶክሳውያን አባቶች ሲያስተምሩ ምን ይላሉ? ፍጥረቱ ሁሉ የአብ የወልድ የመንፈስ ቅዱስ ስራ ነው። እግዚአብሔር አብ ፍጥረትን ሲፈጥር በወልድ ቃልነት ነው። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። በእርሱ ሁሉ ተፈጠረ በወልድ ቃልነት፣ ያለ እርሱ ምንም የሆነ የለም። ጸሎተ ሃይማኖት ላይ ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ሰማያት ወምድር፣ ሰማይና ምድርን የፈጠረ አንድ አምላክ በሆነ በእግዚአብሔር አብ እናምናለን እንደምንል አብ በወልድ ቃልነት ፍጥረቱን ፈጠረ፣ መንፈስ ቅዱስ ደግሞ ሕይወትን አስገኝ ነበር። ስለዚህ አብ ፈጣሪ ነው፣ አምላክ ነው። ወልድ አምላክ ነው፣ ፈጣሪ ነው። መንፈስ ቅዱስም አምላክ ነው። ከአብና ከወልድ ጋር የተካከለ ብቻ ሳይሆን አንድ ሥላሴ በአምላክነት በገዥነት አንድ ስለሆኑ መለኮት ስለማይከፋፈል ሶስትነታቸው በአካል ብቻ ስለሆነ መንፈስ ቅዱስ ስንል መንፈስን ዝሩ የሆነ ነገር አናስብ። አካል ያለው በዓለም የሞላ አካሉ ምሉ የሆነ እንደኛ ያልተወሰነ የማይታይ የማይዳሰስ፣ ስለ ፈጣሪነቱ ደግሞ ኢዮብ የእግዚአብሔር መንፈስ ፈጠረኝ ይላል መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ። መንፈስ ቅዱስ ሕይወት ሰጭ ሕይወት አስገኝ እንደመሆኑ መጠን ከሞትን በኋላ ራሱ ነፍሳችን ወደ እግዚአብሔር ከተመለሰች በኋላ አፈር የሆነው ስጋችን ሕይወት የሚያገኘው በመንፈስ ቅዱስ ነው። ሮሜ 8:11 ላይ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ፣ ለዚህ ስጋችሁ የሚፈርሰው የሚሞተው አፈር የሚገባው ስጋችን ስለሆነ ሕይወትን ይሰጠዋል ይላል። በመንፈሱ ልብ በሉ ሮሜ 8 ቁጥር 11 ላይ። ስለዚህ መንፈስ ቅዱስ በፍጥረት ስራ ውስጥ ፈጣሪ ነውና የነበረውን ድርሻ እናያለን። አዳም ከተፈጠረ በኋላ አዳም ከምድር አፈር እግዚአብሔር አምላካችን እንደሰራው እንዳበጀው እናውቃለን። የሕይወት እስትንፋስን ምን አለበት? እፍ አለበት። ከዚህ በኋላ አዳም ሕያው ነፍስ ሆነ። የእስትንፋስ የሕይወት እስትንፋስ፣ እነዚህ ቃላት መዝሙረኛው ዳዊት በመዝሙሩ ሳህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸና ሰማያት ወእምእስትንፋሰ አፉ ኩሎ ኃይሎሙ። የእግዚአብሔር ቸርነት ምድርን መላች፣ ከእግዚአብሔር ቃል የተነሳ ሰማያት ጸኑ፣ ኃይላቸው ሁሉ ወእምእስትንፋሰ አፉ። ስለ ምስጢረ ሥላሴ እየተማርን ቤተ ክርስቲያን አድገናል። አባቶቻችን እንደው ምሳሌ ዘያሐጽጽ ፍጹም ባይሆንም አብን በልብ ወልድን በቃል መንፈስ ቅዱስ ደግሞ በስትንፋስ እየመሰሉ ያስተምሩናል። ስለሆነም በእንደዚህ አይነት የመንፈስ ቅዱስ ጸጋ ግሩምና ድንቅ ሆኖ የተፈጠረው የሰው ልጅ የአምላኩን ትእዛዝ በመተላለፉ ምክንያት የእግዚአብሔርን ጸጋ አጣ። ታሪኩን ታውቃላችሁ፣ ሰዓት ስለሌለን ብዙውን ታሪክ አልተርከውም። በኖህ ዘመን በጣም የሚገርም የመጽሐፍ ቅዱስ ክፍል አለ። የእግዚአብሔር መንፈስ ከሰው ልጅ ከመለየቱ የተነሳ የሰው ልጅ ስራው ክፉ ስለሆነ በሰው ልጅ ክፋት ምድር ስለተበላሸች ዘፍጥረት ምዕራፍ 6 ነው ባጭሩ የምናገረው። በጣም የሚደንቀኝ ቃል እግዚአብሔር አዘነ፣ ተጸጸተ ሰውን በመፍጠሩ በልቡ አዘነ እስኪባል ድረስ። እኛ የሚሰማን አምላካችን ይሰማዋል። እኛ በሚገባን ቋንቋ ለመግለጽ ነው። በነገራችን ላይ ይጸጸት ዘንድ እግዚአብሔር ሰው አይደለም። ሰው የሚጸጸተው ዛሬ የሚያደርገው ነገር ነገ የሚያመጣበትን ስለማያውቅ ነው።
እግዚአብሔር ተጸጸተ ሲባል በሰው ልጅ መውደቅ ፍጹም ማዘኑን ለመግለጽ ነው። ምን አለ ታዲያ ስላዘነ? ከኖህ በስተቀር በኖህ ዘመን የነበሩ ሰዎች የሚሰሩት ስራ እግዚአብሔርን የሚያሳዝን ልቡን ያሳዘነ ስለሆነ ምን አለ እግዚአብሔር? መንፈሴ በሰው ላይ አይኖርም፣ ስጋ ነው፣ ከታናሽነቱ ጀምሮ ክፉ ነው፣ ያውም እድሜውን እቀንሰዋለሁ አለ። እነ ማቱሳላ ከ900 ዓመት በላይ እንደኖሩ እናውቃለን። በኖህ ጊዜ ግን የሰው እድሜ ተቀንሶ ስንት ሆነ? 120። ከዚህ የሚዘል የለም ተባለ። በዚህ ዘመን እድሜው ረጅም ሆነ ተብሎ የተደነቀለት ሰው ብናገኝ ከ110 ከ120 የሚበልጥ የለም። ይሄ የእግዚአብሔር ቃል ውሳኔ ስለሆነ ምድር በሰው ክፋት የተነሳ ተበላሸች። የሚያሳዝነው በዚህ ምክንያት የንፍር ውሃ በጎርፍ የንፍር ውሃ ሰማያት ተከፍተው በንፍር ውሃ ምድር ከጠፋች በኋላ እግዚአብሔር መሐሪ አምላክ ነውና ቃል ኪዳኑን እንደገና አደሰ። በቃ የሰው ልጅ ክፉ ነው፣ ባጠፋውም የሚማር አይደለም። ስለዚህ እኔ ምሬ ባስተምረው ይሻላል አለ። ለኖህ ቃል ኪዳን ሰጠው። ዳግም ምድርን በንፍር ውሃ አላጠፋትም፣ እሰይም ቀስቴ በውስተ ደመና ብሎ ቀስተ ደመናን ባየህ ቁጥር ይሄ ቃል ኪዳን ምልክት ነው አለው። አሁን እግዚአብሔር አንድ ቃል ኪዳን ለሕዝቡ ገባ። የሰው ልጅ ልቡ ክፉ የሆነው በኃጢአት ስለወደቀ፣ የእግዚአብሔርን ትእዛዝ ስለጣሰ፣ መንፈስ ቅዱስ ስለተለየው ነው። መንፈስ ቅዱስ ስራውን አላቆመም። ለምሳሌ ሰዎች የተባዙት ምንም እንኳን ወንድና ሴት ምክንያት ቢሆኑም የመንፈስ ቅዱስ ስራ ስለሚያስፈልግ ሕይወት እንዲፈጠር ፍጥረት መባዛቱ አልቀረም። ነገር ግን እግዚአብሔር ከእርሱ እንደራቅን ከጸጋው እንደወደቅን ስላወቀ ሕዝቅኤል በተባለው ነቢይ አማካኝነት ምን አለ? በጥሩ ውሃ ከርኩሰታችሁ እረጫችኋለሁ፣ አዲስ ልብም እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ። ልብ በሉ፣ አዲስ ምን እሰጣችኋለሁ? አዲስ ልብ። ልድገመው፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አኖራለሁ። የሰው ልጅ ልቡ ክፉ ነው ከታናሽነቱ ጀምሮ ስለተባለ እግዚአብሔር ምን አለ? አንተ የሰው ልጅ ልብህ ክፉ ነው፣ መንፈስህም። አንድ ሰው ልቡ ክፉ ከሆነ መንፈሱ ክፉ ነው። ልቡ ክፉ ከሆነ የሚናገረውም ክፉ ነገር ነው። ለምን መድኃኒታችን የማቴዎስ ወንጌል ውስጥ ምን ብሏል? ሰው ከክፉ መዝገብ ክፉ ነገርን ያወጣል፣ ከመልካም መዝገብ መልካም ነገርን ያወጣል። ልቡ ጥሩ ከሆነ ይመርቃል፣ ይባርካል፣ በጎ ነገርን ይናገራል። ልቡ ክፉ ከሆነ ይረግማል፣ ይከሳል፣ ይሳደባል። የሰው ልጅ የሚገለጽበት ዋነኛው መገለጫው ልቡ ነው፣ ፊቱ አይደለም። ብዙ ጊዜ የገሌ መልኩ ያምራል እንላለን። ልቡስ? መልካቸው ያማረ ሰዎች ሁሉ ልባቸው ያምራል ማለት አይደለም። እኛ ፊትን አይተን ነው የምንፈርደው። ሰው ፊትን ያያል፣ እግዚአብሔር ግን ምንን ያያል ነው የተባለው? ልብን ያያል። ፊታቸው ያማረ ልባቸው ግን ክፉ የሆነ ሰዎች አሉ። ፊታቸው ባያምርም ደግሞ ልባቸው መልካም የሆኑ ሰዎች አሉ። እግዚአብሔር ፊትን አይቶ አያደላም፣ ፊትን አይቶ አይመዝንም። እግዚአብሔር ብቻ ልብን ይመዝናል። ሰውን መቀየር ሲፈልግ እግዚአብሔር አዲስ ልብ እሰጥሃለሁ ነው ያለው። የልብ ኦፕሬሽን አስፈለገ ማለት ነው። አዲስ እግዚአብሔር ሲሰራ ደግሞ አዲስ አድርጎ ነው የሚሰራው። የልብ ህመም ካጋጠመን ምድራዊ ዶክተር ኦፕሬሽን ያደርግልናል አይደለም? የቧንቧ የምን ችግር ካለው። እግዚአብሔር ግን አዲስ ልብ ሲሰጥ ኦፕሬሽን ሳይሆን የሚያደርገው ልባችንን ነው የሚቀይረው። ይህ የገባው ዳዊት በዝነኛው ጸሎቱ ምን ብሎ ጸለየ? ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ። እባካችሁ የዕለት የዕለት ጸሎታችሁ ይሄ ይሁን። እግዚአብሔር ንጹሕ ልብ ከሰጠን ሌላ ምንም ነገር አንፈልግም። የራሳችን ጥረት እኛን በጎ አያደርገንም። እግዚአብሔር ልባችንን ንጹሕ ሲያደርገው ብቻ ቀና፣ ቅን፣ በጎ ሰዎች እንሆናለን። ሰው በራሱ በጎ አይሆንም እግዚአብሔር ንጹሕ ልብ ካልሰጠው። እንደ ዳዊት። ዳዊት እንዲህ ብቻ ብሎ አላቆመም። የእግዚአብሔር ጸጋ የበዛለት ሰው ስለሆነ የመንፈስህም እርዳታ ያስፈልገኛል፣ ልበ ንጹሐ ፍጥር ሊተ እግዚኦ ብሎ ቀጥሎ ሲጸልይ ምን አለ? መንፈሰ ርቱዐ ሐድስ ውስተ ከርሴ፣ የቀናውን መንፈስህን ደግሞ በውስጤ አድስ፣ ይህን መንፈስህን አትውሰድብኝ። መዝሙር 50ን ጸልዩ። የንስሐ ጸሎት ነው መዝሙረ ዳዊት መዝሙር 50 ዕለት ዕለት ይጸለያል በቤተ ክርስቲያን። ስለዚህ ይሄ ቃል ይፈጸም ዘንድ አምላካችን እግዚአብሔር በኢዩኤል አንደበት አዲስ ልብ ሊኖራችሁ የሚችለው መንፈሴን ለእናንተ ስሰጥ ስለሆነ እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ። በጣም የሚገርመው ግዕዙ እሰውጥ የሚለውን የግዕዙ ሊቅ አለቃ ኪዳነ ወልድ ክፍሌ ምን ይላሉ? ሶጠ የሚለው የግዕዝ ቃል አንድ ነገር ወደ ነበረበት መመለስን ያሳያል። ልብ በሉ፣ አማርኛው መንፈሴን በስጋ ለባሽ ላይ አፈሳለሁ ሲል፣ ግዕዙ ግን እሰውጥ ነው የሚለው። እክኡ አፈሳለሁ አይልም፣ እመልሳለሁ ማለት ነው። የሰው ልጅ በመንፈስ ቅዱስ ጸጋ ነበር የተፈጠረው። የመንፈስ ቅዱስን ጸጋ በኃጢአት አጣ። ስለዚህ እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ ማለት ምን ማለት ነው? ስፈጥር ሰጥቼ የነበረውን መንፈስ ቅዱስን መልሼ እሰጥሃለሁ። ወደ ነበረበት ቦታ ወደ ውስጥህ ተለይቶ ነበር ጸጋ እግዚአብሔር ማለቱ ነው። መቼ ነው መንፈስ ቅዱስ ለሰው ልጆች የተሰጠው? በበዓለ 50 አትሉኝም እንዴ? በዛሬው ቀን ቅድም ሊቀ ካህናት ምን አሉ? ቤተ ክርስቲያን የተመሰረተችበት ቀን ነው። መንፈስ ቅዱስ ለሐዋርያት በወረደበት ቀን የቤተ ክርስቲያን አባላት እነማን ነበሩ? 12ቱ ሐዋርያት። መጀመሪያ ምዕራፍ 1ን አንብቡት። ከ12ቱ ሐዋርያት ጋር ወላዲተ አምላክ ድንግል ማርያም አብራ ትጸልይ ነበር። ቅዱሳት አንስት ነበሩ። በቤተ ክርስቲያን ታሪክ ቁጥራቸው 36 የሚባሉ፣ 72ቱ አርድእት ነበሩ። እነዚህን ቁጥሮች ስንደምር 120 ቤተሰብ እናገኛለን። እነዚህ 120 ሰዎች እንደ አንድ ልብ፣ እንደ አንድ ሰው አንድ ልብ ነበራቸው ይላቸዋል ሉቃስ። በዚህ ዘመን 120 ሰው አይደለም ሁለት ሰው እንኳን አንድ ልብ የለውም። ባልና ሚስት እንኳን አንድ ልብ የላቸውም። አንድ ቤት እየኖሩ የሚናቆሩ ሰዎች ብዙዎች ናቸው። የመጀመሪያዎቹ ክርስቲያኖች ግን 120ዎቹ አንድ ልብ ነበራቸው። እንጀራቸውን በአንድ ላይ ነበር የሚቆርሱት። የኔ የሚሉት ገንዘብ የለም፣ ሀብታም የለም፣ ድሃ የለም። በዛሬው ቀን በቅዱስ ጴጥሮስ ስብከት ወደ እነዚህ ጉባኤ ስንት ሺህ ሰዎች ተጨመሩ? ማን ነው ጎበዝ ሚነግረኝ? 3000 ሰዎች። በቅዱስ ጴጥሮስ ስብከት ያመኑ ሰዎች 3000 ሰዎች ናቸው። ልባቸው ተነክቶ የመንፈስ ቅዱስ ጸጋ በሐዋርያት ላይ ስላደረ፣ ጸጋው ስለበዛ በሕዝቡ ቋንቋ ሁሉ ይናገሩ ነበር። ወተናገሩ በነገረ ኩሉ በሐውርት ማለት ይሄ ነው። ከአረብኛ የመጣውን ሰው በቋንቋ ያናግሩታል። እነ ጴጥሮስ የሚያውቁት አንድ ቋንቋ ነው፣ ዕብራይስጥ ያደጉበት ቋንቋ። አሳ አጥማጆች ነበሩ፣ የተማሩ ሰዎች አይደሉም፣ በብዙ ልሳናት እንዳይናገሩ። መንፈስ ቅዱስ ግን ይህንን ገለጸላቸው። ጴጥሮስ በዕብራይስጥ ቋንቋ ቢሰብክ እንኳን ከአረብ አገር የመጡ ሰዎች በዕብራይስጥ የሚሰጠውን ትምህርት በአረብኛ ሰሙት። ይሄ ነው የመንፈስ ቅዱስ ስጦታ። በልሳን እንናገራለን እያሉ ሰው በማይሰማው የቃላት ጋጋታ የሰውን ጆሮ የሚያደነቁሩ ሰዎች በመንፈስ ቅዱስ እየቀለዱ ነው። መንፈስ ቅዱስ የሚገልጸው ቋንቋ ሰው የሚረዳው ነው። እኔ አሁን በአማርኛ እየተናገርኩ አማርኛ የማይችል፣ ምን ልበላችሁ፣ አረብኛ ወይንም Chinese የሚናገር ሰው የእኔን ትምህርት ሊሰማው ይችላል። መንፈስ ቅዱስ ሲገልጽ እንዲህ ነው። በበዓለ 50 እንዲህ ነው የሆነው። ጴጥሮስ ለተሰበሰቡት ሰዎች መቼም ባንዴ በ10 ቋንቋ ሊናገር አይችልም። እኔ አሁን እናንተ ተሰብስባችሁ የምናገረው ሁላችሁም አማርኛ ስለምትሰሙ ነው። ሁሉም ግን አንድ ቋንቋ ተናጋሪ አልነበረም። የሐዋርያት ሥራ ምዕራፍ 2ን አንብቡ። ከተለያዩ አህጉር የመጡ ሰዎች ናቸው። የጴጥሮስን ስብከት ሰሙ። አይሁድ ግን ሊያላግጡ ሞከሩ።
በተለያየ ቋንቋ በመንፈስ ቅዱስ ጸጋ ሐዋርያት ሲናገሩ ሲሰሟቸው እነዚህ ሰዎች የገሊላ ሰዎች አይደሉምን? ዛሬ ምን ነካቸው? ጉሽ ወይን ጠጥተው ሰክረው ይሆን? በማናውቀው ቋንቋ ይናገራሉ አሉ። ጴጥሮስ ብዙ ጊዜ ፈጣን ነውና እንደ አፈ ጉባኤ ያገለግላልና ሲናገር ምን አላቸው መሰላችሁ? እናንት ሰዎች ለእናንተ እንደመሰላችሁ ጉሽ ወይን ጠጥተን የሰከርን አይደለንም። ቁጥር 15 ላይ ምን ይላል? ገና ከጠዋቱ 3 ሰዓት ነው። አሁን ጠዋት ቢሆን ከጠዋቱ 3 ሰዓት ማለት እዚህ ሀገር 9 AM የሚባለው ነው። ገብቷችኋል? መጽሐፍ ቅዱስ በኢትዮጵያችን ሰዓት ነው የሚቆጥረው። በነገራችን ላይ ከጠዋቱ 3 ሰዓት ነው። 3 ሰዓት ላይ ወደ መጠጥ ቤት መሄድ ሰው የለም። ሰዎች ወደ ማታ ነው አይደለም ወደ ጠጅ ቤት የሚሄዱት። ጠዋት የሚሄድ የለም፣ በጠዋት የሚሰክር የለም ማለቱ ነው ቅዱስ ጴጥሮስ። ገና ጠዋት ነው፣ ከጠዋቱ 3 ሰዓት ነው። እናንተ እንደምታስቡት አይደለም። ይልቅ የምታዩት የነቢዩ የኢዩኤል ትንቢትን ፍጻሜ ነው። ምን ብሎ ነበር ኢዩኤል? በመጨረሻው ዘመን እንዲህ ይሆናል፣ እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ፣ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ። ወንዶች ሴቶች ልጆቻችሁ ትንቢት ይናገራሉ፣ ራእይ ያያሉ። ከመንፈስ ቅዱስ ጸጋ የተነሳ ይህ ቀን የጌታ ቀን ይባላል። በሰንበተ ክርስቲያን ቅድስት፣ ሰንበት ሲባል በመጽሐፍ ቅዱስ ቋንቋ ቅዳሜም ስለሆነ በአይሁድ ሰንበት ሳይሆን በሰንበተ ክርስቲያን ቅድስት ነው መንፈስ ቅዱስ የወረደው። በዕለተ እሁድ ከሳምንቱ በመጀመሪያ ቀን፣ ፍጥረት የተፈጠረበት ቀን፣ ጌታችን ሞትን ድል አድርጎ የተነሳባት ቀን፣ የሐዲስ ኪዳን የግሪኩ መጽሐፍ ቅዱስ ኪሪያኪ የሚላት የጌታ ቀን፣ ዳግም የሚመጣባት፣ ዓለምን የሚያሳልፍባት፣ ባስልዮስ ዘቂሳርያ እንዳለው ስምንተኛ ቀን የምትባለው፣ በዚህ ዓለም ከምናውቃቸው 7 ቀናት የተለየች ቀን፣ የእግዚአብሔር መንግስት የሚጀመርባት ቀን፣ በዛች ቀን በዕለተ እሁድ መንፈስ ቅዱስ ወረደ። ቤተ ክርስቲያን፣ ልብ በሉ ክርስቲያኖች፣ በዓላትን ስታከብር እንደ ታሪክ አይደለም የምታከብረው። በታሪክ ክስተትነቱ አይደለም። የዛሬ 2000 ዓመት ጌታ ተነስታ፣ የዛሬ 2000 ዓመት መንፈስ ቅዱስ ወረደ እንዲህ እያለች አይደለም። ስለ ትንሣኤው ስትዘምር ዮም ፍስሐ ኮነ እስመ ተንሥአ ክርስቶስ እሙታን፣ ክርስቶስ ከሙታን ተነስቷልና ዮም፣ ዮም ምን ማለት ነው? ዛሬ ማለት ነው። ዛሬ ደስታ ሆነ። 50ውን ቀን የምናከብረው ራሱ እንደ አንድ ቀን ነው። ዛሬ የትንሣኤ ቀን ቀለም የሰማችሁት ለዚህ ነው። እነዚህ 50 ቀናት የተቀደሱ ዕለታት ናቸው። ስለዚህ ዛሬም ይህ ተደርጎልናል። የሐዋርያት ሥራን ስታነቡት ሌሎች የመጽሐፍ ቅዱስ ክፍሎች ክብርና ምስጋና ለአምላካችን ይሁን አሜን ብለው ይጨርሳሉ፣ ወይንም በሰላምታ ይጨርሳሉ። የሐዋርያት ሥራ ግን ያልተፈጸመ መጽሐፍ ነው። ለምን? መንፈስ ቅዱስ በዛሬው ቀን ለሐዋርያት ተሰጥቶ ቤተ ክርስቲያን ልደቷ ስለሆነ፣ የቤተ ክርስቲያን የልደት ቀን ስለሆነ በሐዋርያት የተሰራው ስራ አሁንም ይቀጥላል ማለት ነው። አላለቀም። አሁንም በዘመነ ሐዲስ ቤተ ክርስቲያንን በምስጢራት የሚመራው ማን ነው? መንፈስ ቅዱስ ነው። ያለ መንፈስ ቅዱስ መሪነት ኦርቶዶክሳዊት ቤተ ክርስቲያናችን የምታከናውነው ምስጢር የለም። ሕፃናት ሲጠመቁ የመንፈስ ቅዱስ ጸጋ በማዩ ላይ እንዲወርድ ካህኑ ለምኖ ነው። ቅዳሴ ስናካሂድ በህብስቱና በወይኑ ላይ መንፈስ ቅዱስ እንዲወርድ ወደ እግዚአብሔር አብ ቤተ ክርስቲያን ልመና አቅርባ ነው። ካህናት፣ ዲያቆናት፣ ኤጲስቆጶሳት ሲሾሙ የመንፈስ ቅዱስ ቅባት ጸጋ እንዲያድርባቸው በተቀደሰ ቅብ ተቀብተው ነው። እናንተ እንኳን ስታገቡ፣ ምእመናን ልጆቿን እንኳን ስትድር ቤተ ክርስቲያን በተቀደሰው የመንፈስ ቅዱስ ጸጋ በቅብአ ሜሮን እየቀባች ጸሎት ጸልያ በመንፈስ ቅዱስ ጸጋ አንድ እንዲሆኑ ለምና ነው። ምስጢራትን የሚያከናውን፣ ለጸሎት ስንደክም የሚረዳን፣ የእውነት መንፈስ ስለሆነ ወደ እውነት የሚመራን፣ ኃጢአት ስንሰራ ደግሞ የሚወቅሰን፣ ደቀ መዛሙርቱን እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ጰራቅሊጦስ መንፈስ ቅዱስ አይመጣም። እሱ መጥቶ ግን ስለ ጽድቅና ስለ ኃጢአት ዓለምን ይወቅሳል ብሎ ነበር መድኃኒታችን። መንፈስ ቅዱስ የእውነት መንፈስ ነውና እውነትን ያስተምራል። የሕይወት መንፈስ ነውና ሕይወትን ይሰጣል። ማህየዊ ሕይወት አስገኝ ነውና ሕይወትን ያድላል። በሐዘናችን ጊዜ አጽናኝ ነውና ያጽናናናል። ባዘንን ሰዓት የሰው ቃል አይደለም የሚያጽናናው። ያውም ሰው አንዳንዴ አጽናናለሁ ብሎ እኮ ልብ የሚሰብር ነገር ይናገራል። ሰዎች ንግግር አይችሉም። የሚያጽናናን ቅዱሱ መንፈስ ብቻ ነው። ልባችን በተሰበረ ሰዓት መንፈስ ቅዱስ ካላጽናናን ማንም ሊያጽናናን አይችልም። አረጋጊ ነዋ ስሙ። ጰራቅሊጦስ ማለት አጽናኝ ማለት ነው። አጽናኙ ተብሏል። በእምነት ራሱ ስንጠራጠር የሚያጸናን መንፈስ ቅዱስ ነው። ቅዳሴ ላይ ሁሌ ቀዳሹ ካህን ሲል ትሰማላችሁ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ከዛ ምን ይላል? ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ጰራቅሊጦስ የተባለው መንፈስ ቅዱስ እኛን የሚያጸናን ከኃጢአትም የሚያነጻን ፍሱህ ናዛዚ አረጋጊ ነውና ሐዘናችንን ስለሚያውቅ አምላክ ስለሆነ ሰው የማያውቀውን የልባችንን ጉድ የልባችንን ጭንቀት ስብራት የሚያውቀው መንፈስ ቅዱስ ስለሆነ ሐዘንን አርቆ በሐሴት የሚተካ የሚያጽናና መንፈስ ቅዱስ ነው እያለች ትምህርተ ሥላሴን በቅዳሴ ሰዓት ኦርቶዶክሳዊት ቤተክርስቲያናችን ትመሰክራለች። ምንድነው ርዕሴ? እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ፣ መንፈሴን በሥጋ ለባሽ ላይ አፈሳለሁ። ክርስቲያኖች የእግዚአብሔር መንፈስ የማይመራን ከሆነ ቅድም ደጋግሜ እንደተናገርኩት በጎ ሰዎች ልንባል አንችልም። አንድ ሰው ስለገጠመኝ ለትምህርት እንዲሆን ብዬ ነው ማወራው። ቤተ ክርስቲያን መሄድ እንዳለበት ቃለ እግዚአብሔር መማር እንዳለበት ስንነጋገር ምን አለኝ? እኔ እኮ ክፉ ለማድረግ ጊዜ የለኝም፣ በጣም busy ነኝ፣ ሁለት ስራ ነው ምሰራው። ስለዚህ ቤተ ክርስቲያን መሄድ ምን ያደርግልኛል? ያው ሚስቴም ትመሰክራለች አለ ጥሩ ሰው እንደሆንኩ፣ ክፉ አልናገራትም፣ ክፉ አላደርግም። ስለዚህ ምን ያደርጋል ማለቱ ነው። ምን አልኩት? አንተ በራስህ በጎ መሆን አትችልም። በጎ የሚያደርግህ የመንፈስ ቅዱስ ጸጋ ነው። ልብህ ጥሩ እንደሆነ የምታስብም ከሆነ ምናልባት የተደበቀ ክፋት ይሆናል ይኖራል። እገሌ ጥሩ ነው ልትሉ ትችላላችሁ። ስለሱ ጥሩነት የምናውቀው በውጪ ብቻ ነው። ልብን የሚያውቀው ማን ነው? እኔ እግዚአብሔር ልብን እመዝናለሁ ብሏል። ሰው የሰውን ልብ አያውቅም። ስለማንም ምስክርነት መስጠት አትችሉም። አብረዋችሁ ስለሚኖሩ ሰዎችም ሰው በጎ ሰው የሚባለው የመንፈስ ቅዱስ ጸጋ ያደረበት ሰው እንጂ ምን ጥሩ ነው በጎ ነው ብትሉ አንድ ዳህጽ አንድ ስህተት ይገኝበታል። አንድ ወይ ደግሞ አላምንም እኮ ሊል ይችላል። ይሄ ሰው በጎ ነኝ ብሎ አሰበ፣ ግን በእግዚአብሔር ሕልውና ላያምን ይችላል። ሰው የአስተሳሰብ ለውጥ የሚያገኘው ልቡ የሚለወጠው በመንፈስ ቅዱስ እሳትነት ሲነካ ነው። ታውቃላችሁ፣ ንስሐ እንኳን መግባት የምንችለው ልባችን ሲቀየር። ንስሐ ግቡ፣ ቁረቡ፣ እባካችሁ የንስሐ አባት ይኑራችሁ ስንባል ለዘመናት እኮ ንስሐ ማንገባው ለምን ይመስላችኋል? ልባችን ስላልተዘጋጀ ነው። የጠፋው ልጅ ሉቃስ 15 ላይ ታስታውሱ እንደሆነ ወደ አባቱ የተመለሰው ብሩ ስላለቀበት ብቻ ሳይሆን ምን ይላል ሉቃስ ላይ? ወደ ልቡ ተመልሶ። ከዚህ በፊት ልቡ ወጥቶ ነበር፣ ስራ ቆሞ ነበር። የሰው ልጅ ልቡ ስራ ካቆመ ይሞታል። ምን ማለት ነው? የልብ ለውጥ፣ የአስተሳሰብ ለውጥ አገኘ። መጽሐፍ ቅዱስ ስለ አስተሳሰብ ለውጥ ይናገራል። ክርስቲያኖች፣ ሰው በጎ መሆን የሚጀምረው በቅዱስ መንፈስ ልቡ ተነክቶ ቃሉን እያነበበ የአስተሳሰብ ለውጥ ሲያመጣ ነው። ስለተማረ ብቻ አይደለም። መማር ጥሩ ነው አይደለም? ምን ነው በአማርኛ የተማረ ይግደለኝ ትሉ የለ? ያልተማረስ አይግደል፣ የተማረ ይግደለኝ ሲሉ ሰምቼ ነው። ምን ማለት እንደሆነ ግን አይገባኝም። የተማረ ሰው ጥሩ ነው ለማለት እንደሆነ ግን ሰው ስለተማረ ብቻ በጎ አይሆንም ልላችሁ ፈልጌ ነው። ከነ ትምህርታቸው በብዙ ክፋት የሚኖሩ ሰዎች አሉ። የመንፈስ ቅዱስ ማደሪያ የሆነው ሰው ብቻ ነው በጎ ሰው። ለምን? መንፈስ ቅዱስ ልቡን ስለቀየረለት፣ አስተሳሰቡ ስለተቀየረ። ኃጢአት የሚጀምረው ሁሌ መድረክ ላይ እናገራለሁ፣ ከምንድን ነው? ከማሰብ ነው። መጀመሪያ ሰው ያስባል፣ ኃጢአትን ይጸንሳል። ከዛ ወይ ባንደበቱ ወይ በስራው ይወልደዋል። ኃጢአት በሐሳብ ነው የሚጀምረው። ስለዚህ መጽሐፍ ቅዱስ አስተሳሰባችን መቀየር እንዳለበት ይነግረናል። መልካችሁን ቀይሩ አላለም። ብዙዎች አበሳ ያሉ አይደለም ፊታቸውን ለመቀየር ወደ ብዙ ነገር ውስጥ አልገባም። ብዙ አይነት ሰርጀሪ ስለማውቅ ነው እዚህ ሀገር እንደው መልኬ ይሄ አላማረኝም አፍንጫዬ ምን የሚሉ ሰዎች አሉ። የእግዚአብሔር ቃል የሚናገረው ግን በልባችን መታደስ እንድንለወጥ ነው። አንተ ሰው ልብህ መልካም መዝገብ ካልሆነ ለመንፈስ ቅዱስ ልብህን ክፈት። በመንፈስ ቅዱስ እሳትነት ያቃጥልልህ። ከዳዊት ጋር ልበ ንጹሐ ፍጥር ሊተ እግዚኦ እያልክ ዘወትር ቀይር። ክፉን ልብህን እግዚአብሔር አውጥቶ አዲስ ልብ ይሰጥሃል። እገሌ እኮ ተቀየረ ብላችሁ የምትደነቁበት ሰው ካለ መንፈስ ቅዱስ ልቡን ያገኘው ሰው ነው። እኔ አይደለሁም ቃሉ ነው የሚለው። ሮሜ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሰምታችሁኛል? በምን መታደስ ተለወጡ? በልብ። እግዚአብሔር በቃ ልብን ነው የሚፈልገው። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። የትምህርቴ ርዕስ ያደረግኩት ትንቢተ ኢዩኤል ምዕራፍ 2 ላይ ልብሳችሁን እንጂ ልባችሁን አትቅደዱ ይላል። ልብሳችን ነጭ መሆኑ ጥሩ ነው። እኛ ኢትዮጵያውያን ጥሩ በዓል አከባበር ያማረ ነገር አለን። ግን እግዚአብሔር ምን ይላል? እንደ ልብሳችሁ ነጭነት ልባችሁም ያማረ ይሁን። እግዚአብሔር ልብን ይፈልጋል። ስለዚህ መንፈሴን በስጋ ለባሽ ላይ አፈሳለሁ ያለው አምላካችን እግዚአብሔር ክፉ የሆነውን የሰውን ልብ መቀየር ፈልጓል። ሰው በጎ የሚሆነው መልካም የሚሆነው መንፈሳዊ የሚሆነው ስለተማረ አይደለም፣ ሀብታም ስለሆነ አይደለም፣ ድሃ ስለሆነ አይደለም፣ ስለቸገረው አይደለም፣ ስለሞላለት አይደለም፣ ቅዱሱ መንፈስ ስላገኘው ብቻ ነው። ስለዚህ በዛሬው ቀን ቢያንስ መዝሙር 50ን ሁለተኛ የቤት ስራ፣ ቅድም የሐዋርያት ስራ ምዕራፍ 2 ነው ያልኩት። እስቲ መዝሙር 50ን የየዕለት ጸሎታችን እናድርገው። ንጹሕ ልብን አምላኬ ሆይ ፍጠርልኝ፣ የቀናውን መንፈስ በልቤ አድስ፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ ይላል እዚሁ መዝሙር ላይ። ቅዱሱ መንፈስን ከኔ አትውሰድብኝ። ለምን እንደሆነ ታውቃላችሁ እንዲህ የሚባለው? ቅዱሱ መንፈስ ከኛ ከተለየ ተቃራኒ መንፈስ ስላለ ነው። እርኩስ መንፈስ የሚባል አለ። የክፉ መንፈስ ማደሪያ እንዳንሆን ነው። እኛ የአምላካችን ቤተ መቅደሶች ነን። ለዚህ ነው መጽሐፍ ቅዱስ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ደግሞ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ስለ ኑሯችን አናስብ ማለት አይደለም። በስጋ ሐሳብ ሙሉ ለሙሉ መጠመድ፣ ስለ ዘላለማዊ ሕይወት ከሞት በኋላ ዘላለም የሚባል ሕይወት አለ። ከሞትን በኋላ ዘላለማዊ ሕይወታችንን ከማን ጋር ለማሳለፍ አስበናል? ከእግዚአብሔር ጋር ከሆነ ከአምላካችን ጋር ህብረት፣ ግንኙነት ልናመልከው ልናውቀው በልምድ ሳይሆን አውቀነው ልናመልከው ይገባል። አውቀውት የሚያመልኩ የእግዚአብሔር ልጆች ቅዱስ ጳውሎስ እንዳለው በቅዱሱ መንፈስ የሚመሩ ናቸው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል ሮሜ 8:13 ላይ። የስጋን ስራ የገደሉ በስጋ ሐሳብ የሚመሩ ደግሞ ኃጢአትን ራሳቸው ላይ ያሰለጠኑ። ባጭሩ መጽሐፍ ቅዱስ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ። የዲያብሎስ ልጆች አባታቸው አቡሃ ለሐሰት የተባለ የሐሰት ምንጭ ነው። ይዋሻሉ፣ በሐሰት ሰው ይከሳሉ፣ ሰው ይገድላሉ። ነፍሰ ገዳይ ነው ዲያብሎስ። የእግዚአብሔር ልጆች ደግሞ እንደ አባታቸው ቅዱሳን ናቸው። ኩኑ ቅዱሳነ እስመ ቅዱስ አነ እንዳለ እግዚአብሔር ቅዱስ ነው፣ ልጆቹም ቅዱሳን ናቸው።
የእግዚአብሔር ልጆች በመንፈስ ቅዱስ የሚመሩ ናቸው። ክርስቲያኖች ለዘመናት ያታገለን ኃጢአት የለም? እኔ ማሸነፍ ያቃተኝ እንደዚህ አይነት ኃጢአት ነው የምትሉት ኃጢአት የለም? ለአንዱ የአንደበት ኃጢአት ይሆናል፣ ለሌላው የግብር ኃጢአት ይሆናል። ይሄ ኃጢአት ከተደጋገመ ከዚህ ኃጢአት ባርነት የምንወጣው በእኛ ትግል ብቻ ሳይሆን በመንፈስ ቅዱስ ጸጋ ነው። እኛ መተኛት አለብን፣ እንደፈለግን መጨፈር አለብን እያልኩ አይደለም። ራሳችንን ለመንፈስ ቅዱስ እናስገዛ። ይህን ኃጢአት ድል ማድረግ አቅቶኛል፣ አንደበቴን መቆጣጠር አቅቶኛል ሚል አለ። ዝሙት ማቆም አቅቶኛል ሚል ጎረምሳም አለ። መንፈሴን መቆጣጠር አቅቶኛል፣ በኢንተርኔቱ ዘወትር እረክሳለሁ፣ ኃጢአት ሱስ ሆኖብኛል የሚል ሰው ባሪያ ካደረገው ኃጢአት ነፃ የሚወጣው ይሄ አዳማዊ ባህሪ ክፉ ስጋ ሲሰቀል ስለሆነ ይህ ድል የሚገኘው በመንፈስ ቅዱስ ብቻ ነው። እኛ የመንፈስ ቅዱስ ማደሪያዎች የተባልን ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ ሲል ቅዱስ ጳውሎስ ለቆሮንቶስ ምዕመናን እንደጻፈ የመንፈስ ቅዱስ ማደሪያዎች ነን። አባቶቻችን መንፈስ ቅዱስ በርግብ እንደሚመሰል ይላሉ። አንዲት ርግብ ቤታችሁ የሆነ ጎጆ ሰርታ ቤቷ ጎጆዋን ካላፈረሳችሁባት አትርቅም። መንፈስ ቅዱስንም በምሳሌ ሲያስረዱ ኃጢአት ስናይ ስንሰራ ሲያይ እናሳዝነዋለን። ፈጽመን እስካልካድነው ድረስ ግን መንፈስ ቅዱስ ከኛ አይርቅም። ኃጢአት በሰራን ቁጥር በንስሐ ስንመለስ ጸጋውን ያበዛልናል። ስለዚህ ኃጢአት ሊያስደነግጠን ጸጋው እንዳይርቀን ከዳዊት ጋር ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስን ከእኔ አትውሰድብኝ፣ የክፉ መንፈስ ማደሪያ እንዳልሆን መንፈስ ቅዱስህን እንዳላሳዝን እርዳኝ። ቃሉ ነው የሚለው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። የምናሳዝነው በኃጢአት ነው። እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ፣ መንፈሴን በሥጋ ለባሽ ላይ አፈሳለሁ ብሎ መንፈሱን ለሙሽራይቱ ለቤተ ክርስቲያን ልኮ በዛሬ ቀን የቤተ ክርስቲያንን ልደት ላከናወነ ከዛሬው ቀን ጀምሮ በምስጢራት ጰራቅሊጦስ መንፈስ ቅዱስ ቤተ ክርስቲያንን ይመራል፣ ያስተዳድራል፣ በአገልጋዮች እያደረ ቃሉን ያሰማል፣ ያስተምራልና በቅዱስ መንፈስ ጸጋ አምላካችን እኛ